አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በጥያቄያችሁ መሰረት ምርጥ የፊት ክሬም ይዤላችሁ መጥቻለሁ። የፊት ብቻ አይደለም፣ ለፊት፣ ለእጅ፣ ለእግራችሁ፣ በተለይ ለህጻናት፣ ህጻናት ላላችሁ ለገላቸው ፓምፐርስ እንደዚህ ያቃጠላቸው ለገላ በቃ ለአዋቂ ለህፃን ለሁላችንም የሚሆን ክሬም ነው። ቪዲዮውን እስከ መጨረሻ ተከታተሉት። አሰራሩ ሙሉ አሰራሩን አሳያችኋለሁ። ቪዲዮውን እስከ መጨረሻ ምን ልጠቀም ማለት ከእንግዲህ ቀረ ማለት ነው። ምርጥ የፊት ክሬም በዚህ ቪዲዮ ላይ አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ተከታትላችሁ ስሩት። ውድ ቤተሰቦች ታመሰግኑኛላችሁ። በተለይ ኢትዮጵያ ያላችሁ ለብርድ ፀሐይ ፊታችሁ ያጠቆረው ፍክት የሚያደርግላችሁ፣ ፊታችሁ ውልውል እንደ መስታወት የሚያበራላችሁ ክሬም ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ወደ አሰራሩ እንገባለን። እዩት የኔን ፊት ምን እንዳስመሰለልኝ። ውድ ቤተሰቦቼ ከእንግዲህ ምንም አይነት product በውድ ብር ገዝታችሁ እንዳትጠቀሙ። በዚህ ቪዲዮ ላይ በቀላሉ በቤታችሁ ውስጥ እንዴት አድርጋችሁ እንደምትሰሩ ነው ማሳያችሁ። በሉ ወደ አሰራሩ። እዚህ ጋር የምታዩት ይህንን የሚመስል ቫዝሊን ሊኖራችሁ ይገባል። ሀገራችንም ኢትዮጵያ ያለውን ቫዝሊን በጣም አሪፍ ነው፣ ይመቸኛል። እኔ ከኢትዮጵያ ይዤ ነው የምመጣው፣ በጣም ይስማማኛል የኢትዮጵያ ቫዝሊን። ይሄንን original ቫዝሊን ነው። ማንኛውም የእናንተ የምትጠቀሙ የሚመቻችሁ ቫዝሊን መጠቀም ትችላላችሁ። በዚህ ቫዝሊን ላይ 2 ማንኪያ እጠቀማለሁ። ምርጥ የፊት ክሬም ነው ማሳያችሁ። ማታ ማታ የምትጠቀሙ በማንኛውም ሰዓት የምትጠቀሙት ክሬም ነው ማሳያችሁ። ለእግራችሁ፣ ለእጃችሁ፣ ለፊታችሁ፣ እግራችሁ ላይ የተቆራረጠ እንደዚህ የደረቀ ልስልስ ያደርግላችኋል። እዚህ ጋር የምታዩት የ baby oil እጨምርበታለሁ። እንደምታዩት በትንሹ ማንኪያ 3 ማንኪያ ጨምሬያለሁ። በቀጣይ extra virgin olive oil እጨምራለሁ። የወይራ ዘይት 3 ማንኪያ ጨምራለሁ። ቪዲዮውን እስከ መጨረሻ ተከታተሉት። እንዴት እንደምትጠቀሙ አጠቃቀሙ፣ አሰራሩ፣ ሙሉ አሰራሩ እንድታዩ ቪዲዮውን እስከ መጨረሻ ተከታተሉት። ቪዲዮውን like እያደረጋችሁ እዚህ ጋር በሞቀ ውሃ አቀልጠዋለሁ። አንድ ላይ ሁሉንም mix እንዲሆንልኝ በሞቀ ውሃ እንደዚህ አቀልጠዋለሁ። የሚገርም ነው። እጃችሁን እንዴት አድርጎ ልስልስ እንደሚያደርግላችሁ እግራችሁ፣ ፊታችሁ እንዳያችሁት መግቢያ እንዳያችሁ ስቀባ አሳይቻችኋለሁ። አሁንም እንዴት እንደምቀባ አጠቃቀሙ ሙሉ አሰራሩን ማሳያችሁ ይሆናል። Wow እዩት። በዚህ መልኩ ቀልጦልኛል ማለት ነው። አንድ ላይ ሁሉንም mix ሆኖልኛል። ሁሉንም ግብአቶች አያችሁ። እንደዚህ እንደምታዩት አይደለም፣ በኋላ ላይ ይረጋል። እንደዚህ አሁን በሙቅ ውሃ ስላደረኩት በእንፋሎት ስላደረኩት ነው። በኋላ በቃይ ስጨምረው እርግት ነው ምለው፣ ልክ እንደ ቫዝሊኑ ነው የሚሆነው። እዩት፣ አንድ ላይ ተቀላቅለዋል። ሁሉንም ግብአቶች አንድ ላይ ተቀላቅሎልኛል። አንድ ማንኪያ የኮኮናት ዘይት ጨምራለሁ። Organic ነው እኔ የምጠቀመው የኮኮናት ዘይት አንድ ማንኪያ። አንድ ላይ mix አረጋችኋለሁ። በዚህ መልኩ በደንብ አርጋችሁ ማቀላቀል ይጠበቅባችኋል፣ አንድ ላይ እንዲሆኑ ሁሉንም ግብአቶች።
የሚገርም የፊት ክሬም ነው እየሰራሁላችሁ ያለሁት። ሰርታችሁ ሞክሩት፣ ታመሰግኑኛላችሁ። ይጠቅማችኋል። በጣም ለእኔ የጠቀመኝ ነው ማካፍላችሁ። በዚህ መልኩ በእቃዬ ጨምራለሁ እንዳያችሁት። እዚህ ላይ የሬት ጄል ካላችሁ አንድ ላይ መጨመር ትችላላችሁ። ከሌላችሁም ችግር የለውም። ይሄ ራሱ የሚገርም ነው። እውነቴን ነው ምላችሁ። ብቻ ሞክራችሁ ተቀብታችሁ እዩት። በጣም ምርጥ ነው። ለህፃን ለአዋቂ ይሆናል። በተለይ ህፃናት ላላችሁ ለህፃን ልጅ ይሆናል። በጣም አሪፍ ነው። ዳይፐር ለሚለብሱ ህጻናቶች በተለይ እንዳያቃጥላቸው እንዳይቀላባቸው ይጠቅማቸዋል። ካላችሁ ልጅ ያላችሁ በዚህ መልኩ ሰርታችሁ አስቀምጣችሁ መቀባት ትችላላችሁ። ገላቸውን ከታጠቡ በኋላ ቀቧቸው። እናንተም ተቀቡ። ለህፃንም ለአዋቂም ለሁላችንም የሚሆን ክሬም ነው የሰራሁላችሁ። እዩት ፊቴ እንዴት እንደሚያምር ማሻላ በሉ እሺ። እና ሰርታችሁ ሞክሩት። ግዴታ ፊታችሁ በሳሙና ነው መታጠብ ያለባችሁ። ሳትቀቡት በፊት በሳሙና ከታጠባችሁ በኋላ ነው የምትቀቡት። ህጻናቶችም ልጆች ካላችሁ ገላቸውን ከታጠቡ በኋላ፣ ለማንኛውም ለትልልቅም ልጆቻችሁ ቢሆን ገላቸውን ከታጠቡ በኋላ ሰውነታቸው፣ ፊታቸው መቀባት ትችላላችሁ። ሁሉንም ሙሉ ሰውነታቸው መቀባት ትችላላችሁ። ግዴታ በሳሙና መታጠብ አለባችሁ ሳትቀቡት በፊት። ፊቴ ምንም ነገር አልተቀባሁትም፣ በሳሙና ታጥቤ ነው የመጣሁት። እንግዲህ በዚህ መልኩ እየተቀባሁት ነው። ተቀብታችሁ ማደር ትችላላችሁ። ምርጥ ነው። ጠዋት በሳሙና መታጠብም ያለ መታጠብም ትችላላችሁ እንደፈለጋችሁ። ሳታበዙ ትንሽ ነው። አሁን እኔ ለእናንተ ለማሳየት ያክል ነው። ሳታበዙ በትንሹ መጠቀም ትችላላችሁ። ይሄንን ክድን አድርጋችሁ አጠገባችሁ አስቀምጣችሁ ትንሽዬ ትበቃለች። ትንሽዬ ለእጃችሁ፣ ለእግራችሁ፣ ለፊታችሁ፣ ለሰውነታችሁ ገላችሁ ከታጠባችሁ በኋላ የምሬ ነው ምላችሁ ይሄንን ክሬም ሳትጠቀሙት እንዳታልፉ። ቪዲዮውን እስከ መጨረሻ አዳምጡ። የሆነ ቪዲዮ ስሰራ መጨረሻ ላይ ብዙ ሀሳቦች ስለሚኖሩ አሰራሩን መጨረሻው እንድታዩ እስከ መጨረሻ አዳምጡ። ቪዲዮ ያው ብዙ አላበዛባችሁም። እኔ የ8 ደቂቃ ቪዲዮ ነው ይዤላችሁ የምመጣው ሁልጊዜ። እንግዲህ በዚህ መልኩ ይሄንን ይመስላል። ቪዲዮውን ከወደዳችሁት subscribe፣ like ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። በእናንተ በ comment ኣችሁ መሰረት ነው እኔ ቪዲዮ እየሰራሁ ይዤላችሁ የምመጣው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።